2023 ወደ መጨረሻው እየደረሰ ነው። 2024ን ለመቀበል እንዘጋጃለን። ስለዚህም በ2024 ቤት ለመግዛት በሚፈልጉበት ጊዜ አራት ነገሮችን ማድረግ አለቦት ለመዘጋጀት። አንደኛ፣ ፋይናንሶትን በደንብ አድርገው ማወቅ፣ ከተቻለ ከባለሙያ ጋር። ሁለተኛ፣ ፍላጎትና ያስፈልጋል የሚባሉትን ነገሮች መለየት። ሶስተኛ፣ ባለሙያዎች መቅጠር። አራተኛ፣ ከቀጠሯቸው ባለሙያዎች ጋር አብሮ strategic የሆነ ፕላን ማዘጋጀት። እነዚህን አራት ነገራቶች እያንዳንዱን አብራራለሁኝ በአራት ቪዲዮ በሚቀጥሉት ሳምንታት ውስጥ። Follow አርጉ፣ share አርጉ፣ like አድርጉ።
ቤት ለመግዛት ፋይናንሶትን ማዘጋጀት እንዴት ነው የሚደረገው? ከተቻለ ከባለሙያ ጋር ቢሆን ይመረጣል። ካልሆነ ደግሞ ወጪዎትን፣ እዳዎትን፣ የዕዳ አከፋፈሎትን ማየት፣ ከዛ በኋላ ወጪ የት መቀነስ እችላለሁ የሚለውን ማየት፣ ብር ማጠራቀምም ከሆነ እንዴት ነው ብር ማጠራቀም የምችለው? በሶስተኛ ደረጃ ደግሞ credit ዎት አነስተኛ ከሆነ እንዴት አድርጌ ነው credit ኤን ላስተካክል የምችለው፣ የተሻለ ቦታ ማድረስ የምችለው የሚለውን ማሰብ ማለት ነው። ለምሳሌ የስልክ ክፍያዎት በወር 100 ብር ቢሆን የተለያየ የስልክ company ዎች ደውለው ይሄንን 100 ብር የ50 ብር ፕላን ማግኘት ይችል ይሆን የሚለውንም ማሰብ። መኪናም ኢንሹራንስ ከሆነ የተለያዩ insurance company ደውለው የተሻለ ዋጋ ማግኘት እችላለሁ ወይ የሚለውን ማየት። በእነዚህ ትናንሽ እርምጃዎች ብዙ ገንዘብ save ማድረግ የሚቻልበት መንገድ ሊሆን ይችላል። ባለሙያን በሚያማክሩ ጊዜ ሁኔታዎትን አይቶ፣ ወጪዎትን፣ ገቢዎትን፣ ሁሉን ነገር አይቶ የት አካባቢ መቀነስ እንደሚችሉ ሊያይሎት ይችላል። ስለዚህም ሆነ ስለሌላ ጥያቄ ካለት ይደውሉ።
የሚያስፈልግና ፍላጎትን መለየት። ዛሬ አንድ መኝታ ክፍል የምንኖር ከሆነ፣ አንድ መኝታ ክፍል አንድ መታጠቢያ ክፍል ያለው ቤት የምንኖር ከሆነ፣ የምንፈልገው ትልቅ ቤት፣ ትልቅ ግቢ ያለው፣ መኪና የሚያቆም ምናምን ሊሆን ይችላል። የሚያስፈልገን ግን አንድ መኝታ ክፍል አንድ መታጠቢያ ቤት ገዝተን ልንገባበት ነው። ከኪራይ ወደ ግዢ የምንሸጋገርበት ነው። እንደዛ ለማለት ነው ፍላጎትና አስፈላጊን መለየት ማለት። ስለዚህም ሆነ ስለሌላ ጥያቄ ካለት ደውሉ።
ሶስተኛ ባለሙያዎች መቅጠር ነው። እነዚህም ባለሙያዎች አበዳሪ ሊሆን ይችላል፣ real estate agent ሊሆን ይችላል። እነዚህን ባለሙያዎች በምትቀጥሩበት ጊዜ ታላቅ ጥንቃቄ ያስፈልጋል። ይህም ማለት interview ማድረግ ያስፈልጋል። ልክ ስራ እንደምትቀጥሯት የተለያዩ ጥያቄዎች ታቀርቡላቸዋላችሁ። ምን ያህል ጊዜ ሰርታችኋል? ምን ያህል ቤት አጋዝታችኋል? ከተቻለም ደግሞ ያጋዛችኋቸውን ደንበኞች ማናገር እንችላለን ወይ ብሎ መጠየቅ ይቻላል። አበዳሪም ከሆነ review ን ማንበብ፣ website ኣቸው ውስጥ ገብቶ ማየት፣ ከዚህ agent recommend ያደረገው ከሆነ ለምን recommend አደረግከው፣ ምን ምን ስራዎች ያካልላል፣ ምን ያደርገዋል የሚሉትን ነገራቶች መጠየቅ አለበት። Real estate agent ም ሆነ አበዳሪም ሆነ እነዚህም ባለሙያዎች በሚቀጠሩበት ጊዜ ሰራተኛ እንደምትቀጥሩ ፍላጎታችሁን ማሟላት እንደሚችሉ ማጣራት ያስፈልጋል። ስለዚህም ሆነ ስለሌላ ጥያቄ ካለዎት ይደውሉ።
አራተኛው እና የመጨረሻ ከቀጠሯቸው ባለሙያዎች ጋር አብሮ ሆኖ strategic plan ማውጣት ለቤት ግዢዎት። ይህም ማለት ከቀጠሩት agent ጋርም ሆነ ከቀጠሩት አበዳሪ ጋር አቅሜ ምን ይፈቅዳል፣ ምን አይነት ንብረት ያጋዛኛል፣ የት አካባቢ ያጋዛኛል፣ ፍላጎቴ ይሄ ነው፣ የሚያስፈልገኝ ይሄ ነው ብለው መማከርን ያስፈልጋል። ይህንን ነገር ከተነጋገሩ በኋላ የቤቱን ሲፈለግ ቶሎ መገኘት የሚችልበት chance ኡ more ነው። ለምን? ፍላጎቶትን እናውቃለን፣ ገቢዎትን እናውቃለን፣ የሚያስፈልጎትን ነገር እናውቃለን። የዛን ጊዜ የምንመርጥሎት ንብረት ሄደን የምናየው ከፍላጎቶት ጋር የተያያዘ የሚሆን ማለት ነው፣ ከአቅሞት ጋር የተያያዘ የሚሆን ማለት ነው። ስለዚህም ሆነ ስለሌላ ጥያቄ ካሎት ይደውሉ።